ሜሪ ነች የለገሰች፣ ማለት ኩላሊቷን የሰጠችኝ እሷ።
ምን እየቀለድክ ነው?
እህቴ ነች ብሎ ነበረ እኮ።
ከዚህ በላይ መቆየት አልችልም።
ቆይ እንጂ ላምሮት፣
ቆይ ቆይ ተረጋጊ፣ ታስረዳሽ።
ላምሮት።
ኩላሊት ድረስ ከመስጠት የምጠብቀው ምንድን ነው የማትረዳው?
አልረዳም።
እኮ ግልጽ ነው። ምንም
ግልጽ አይደለም ለእኔ። እንዴት እንደዚህ ታደርጊያለሽ?
ብለሽ ተጋድመሽ ስለእኔ ብር አንጪ አለ።
ወደ ሞት አፋፍ እየሄድክ እንዴት ነው በዛ ወይ ቁጭ ብዬ የማይ የምችለው?
እኔ መዳን የምፈልገው በሀቅ በመጣ ገንዘብ ነው።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ እንዳያደለ ቢያቶ ደውለልኝ ከመርካቶ።
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ አዲስ ቪዲዮ ተመልሰናል። እንግዲህ ያው በድጋሚ መጥተናል። እንግዲህ ዛሬ ትንሽ ግራ የሚያጋባ ነገር ስለሆነ ተፈጠረ ነው ወደ እናንተ ይዤላችሁ መጣሁት። እንደዚሁም ደግሞ እንግዲህ ከዚህ በፊት አቅርበነዋል፣ አንድ ጊዜ አቅርበነው አይታችሁታል። አዲስ አይደለም ለእናንተ። እዚህ ድረስ መጥቷልና ማወራ ነገር አለ፣ ብዙ ግራ የሚያጋቡ ነገራቶች አሉ ስለለኝ እኔ ምንም የገባኝ ነገር የለም። ቀጥታ ካሜራውን ያበራሁት እንግዲህ ከእናንተ ጋር አብረን የምንረዳው ይሆናል። ያሬድ ነው፣ ከዚህ በፊት ታውቁታላችሁ። እንኳን ደህና መጣህ ያሬድ።
እንኳን ደህና ቆየህ።
ሰላም ነው። ያው እንግዲህ መተህ ትንሽ ፊት ላይ ያለውን ጭንቀት ምናምን አይቼዋለሁ። ትንሽ ብዙ ግራ የሚያጋቡ ነገራቶች አሉ። እስኪ አንተ በደንብ ታስረዳኛለህ። መጀመሪያ ካሜራው ላብራና አንድ ላይ እንረዳለን ብዬ ነው። እሺ ምንድን ነበር ታዲያ? ምንድን ነው እያስጨነቀ ያለው?
አይ ከዚህ በፊት ነግሬሻለሁ ያው እና በጣም ጨነቀኝ ማለት አሁንም ድረስ ላምሮት የምታውቀው እኔ
እስኪ እንትኑ መጨናነቁን ከሆነ አንድ ትንሽ ወጥ አድርገውና ለእኔ ለማስረዳት ሞክር። እሺ።
ያው እህቴ እንዳለገሰችኝ ታውቃለህ አንተ።
አዎ።
ነግሬሃለሁ። እና ይሄ በጣም ጨነቀኝ። አሁን ይሄን ለእሷ ምን ብዬ እንደማስረዳ።
ምንድን ነው እያስጨነቀ ያለው?
በቃ የሆነ አኳኋኗ እንደ ድሮ አይደለች፣ በጣም ተቀይራለች።
ላምሮት ነው። እሺ።
እና በቃ ሀሳቧ ምኗ በቃ በጣም ሩቅ ነው። የሆነ ከኔ ጋር ብዙ ነገር በቃ እያሰበች ማለት እኔ አልነገርኳትም አሁንም ድረስ። ባለፈው ንገረኝ ብላኝ ነበር፣ ግን አልቻልኩም። በቃ አቃተኝ። እህቴ አሁንም እሷ የምታውቀው እህቴ እንደለገሰች
ኩላሊቱን የሰጠችህ እህት እንደሆነች ነው የምታውቀው።
አዎ። እና እኔ ደግሞ ይህን ነገር አይደለም እህቴ አይደለችም ሜሪ ነች ምናምን ብዬ ብናገር ትጎዳለች ታውቃለህ። በቃ እሷ የዛችም አስባ ኩላሊትን የመሰለ ትልቅ ነገር ነው የሰጠች የለገሰች። እቺ ደግሞ ገላዋን አሳልፋ ስጣ እኔን እዚህ ያደረሰችኝ እሷ ናት። ሁለቱም በቃ እኔን አጣብቂኝ ውስጥ ገባሁ። ሁለቱንም መጉዳት አልፈልግም። ገባ ያችኛዋንም አልፈልግም ማለት የሆነ መግፋት ከበደኝ። ላምሮት ይገባል። በቃ በጣም በጣም ጨንቆኛል ማለት እሷ ከኔ ጋር አስባል እኔ አብሮ አደጌ ነች እና ከኔ ጋር እስከ መጋባት የማይታሰብ እኔ አንድ ቀን አስቤ የማላውቀውን ነገር ነው አሁን እያሰበች ያለችው እሷ። እና ብቻ በጣም ስለጨነቀኝ ጊዜ እንዴት አድርጌ እንደምነግራት ሲጨንቀኝ ነው አንተ ጋር የመጣሁት። እና ያው ያችኛውን ሜሪን መጉዳት አልፈልግም፣ ምክንያቱም ኩላሊቷን ሰጠኝ እቺን መጉዳት አልፈልግም። እህቴ ብዬ ነው እስከ ዛሬ የማስበው። አገላዋን አስበዋል እስከ ዛሬ በቃ የሆነ ከዚህ ህይወት ውስጥ መውጣት እስኪከብዳት ድረስ በሽታም ቢኖር ምንም ነገር ቢኖር ተቋቁማ ይሄን ሁሉ አልፏለሁ ብላ ምንም በቃ ሳታስብ ገብታበታለች። ያውም ለእኔ ስትል ነው። እቺ ልጅ እንዴት አስከፋታለሁ? ያችኛዋንስ እንዴት በቃ ሁለቱንም እንዴት ላስከፋቸው? በጣም ጨንቆኛል።
ቆይ እኔ ግን አሁን ግራ የገባኝ ነገር ማለት ነው የቱ ጋር ነው አንተ ትክክለኛ ፍላጎት ያለ? ማለት ወዴት ነው መሄድ የምትፈልገው? ሜሮን ጋር ነው መሄድ የምትፈልገው? ላምሮት ነው? እንዴት ነው? ምንድን ነው ፍላጎት? ከማን ጋር ነው መቀጠል የምትፈልገው? አንደኛ ምን አለ መሰለህ፣ እንደዚህ እርግጠኛ የሆንክበት ስሜት ሲሆን አንተም ሁለቱም ተጎጂ ነው የሚሆኑት። ምንድን ነው አንተ ሀሳብህ? አሁን plus ደግሞ ያልነገርካት ነገር ቀለል አድርገህ ያየኸው አልመሰለኝም። ሁለቱም ጋር ፍላጎት አለህ ነው? እኔ ግራ እያጋባኸኝ ነው ያለው። የዛኔ አውርተንበት ነበር እንድትነግራት።
አዎ እኔም እኮ እነግራታለሁ ብዬ ነበር፣ ግን እኔ አይ ችላ ብል ነገር እነግራታለሁ ትጎዳ ማለትም እችላለሁ። ግን እኔ እዚህ ጋር ህይወቷን አሳልፋ ሰጠኝ፣ እንዴት አድርጌ ልጉዳት? እንዴት አድርጌ ልናገራት? ይገባል። በቃ አሁን እሷ መጀመሪያ ማለት እኔ ይሄን ለእኔ እንዲህ ማድረጓን እንዲህ መሆኗን ያወቅኩት ገና ባለፈው አንተም ታውቃለህ ከአንተ ጋር ነው። ያቺን ግን መጀመሪያ ማወቅ ነበር እና በቃ የሆነ ያላትን ስሜት ገልጻልኝ ነበር። በቃ እቺ ደግሞ አብሮ አደጌ ነች፣ እህቴ ነች። ገባ አሁን እኔ ከእህቴ ሁላ አለያትም። አስበዋል። እህትህን የሆነ ሰዓት ላይ በቃ ተቀይሮ ነገር እንደምትወድ ምናምን ነገር እንደማሰብ ነው አሁን ከላምሮት ጋር ያለው ነገር እየገጠመኝ ማለት ነው። ያቺ ግን በቃ ቀድማ ነግራ የሆነ ነገር ስለ እሷ እንዳስብ ምናምን አድርጋኛለች። ይገባል። ይሄን ነገር አሁን መቀየር ነው የከበደኝ። ማለት እኔ እቺን ልጅ አሁን ላምሮት እኮ ሄዶን እንዲያደርጋኛለች፣ ኩላሊቷን ሰጥታኛለች። የሆነ በቃ እንዲህ ህይወቷን አሳልፋ ሰጥታኝ ልጎዳት አልፈልግም ማለት በቃ አንቺም ሌላ ሰው ፈልጊ ምናምን ማለት እኮ ከብዶኝ አይደለም፣ ግን ያው ስባል እሷ ለእኔ ብላ ስንትና ስንት ነገር አይታለች። ይህን ነገር ሳስበው ጊዜ በቃ ጨነቀኝ። ብቻዬን ለማሰብ የሆነ ብቻዬን መወሰንም ሲከብደኝ ጊዜ ላማክር ብዬ ነው አንተ ጋር የመጣሁት እና በቃ እስኪ ከቻልክ የሆነ መፍትሄ ላይ አድርሰን ብቻ አንተው እንደጀመርኩ አንተው ጨርሰው ብዬ ነው የመጣሁት። ገባህ? አሁን እንዴት አድርጌ እንደምነግራት በጣም ነው የጨነቀኝ የምር ከዚህ በላይ አልችልም።
ማለት ግን አሁን ቆይ እሺ፣ እኔ አሁን ትልቁ ላደርግ የምችለው ከኔ more የተሻለው በአንተ የሚሆን ብትነግራት፣ ትልቁ ላደርግ የምችለው ሁለታችሁንም ጊዜው አገናኝቶ ወይ እሷን እዚህ ጠርቶ ያለውን ነገር እንታስረዳት መሞከር ነው። ለእሱ ድፍረት አለህ ግን?
ድፍረቱ ቢኖረኝ እኔ እኮ ማናገር ሲል ነበር
እኮ። እሺ ታዲያ አሁን አንተ ፍላጎት ምን ነው ማለት? እሺ ወደዚህ ስመጣ መፍትሄ ብቻ ፈልገህ ነው የመጣልን ነገር አለ ወይ? እኔ ልንገራት።
ምንም የለም። ምን እኔ እኮ መፍትሄ ባገኝ ለመጣለሁ ገባ። እኔ ቀጥታ የመጣሁት በቃ አንተን አናግሬ
የሆነ ሌላ አለህ ሳይሆን እንደ ሀሳብ ያሰብከው ነገር አለ ወይ? አይምሮ ላይ የመጣ ነገር እንደዚህ ብትሞክርልኝ የምትለኝ ነገር አለ? አሁን ያለው አማራጭ አንድ እኔ መናገር ነው። እኔ ከመናገር ግን more ግን በአንተ የተሻለ ነው የሚመስለኝ። አንተ ብትነግራት አረጋግተህ።
እንዴት አድርጌ በምን አንደበቴ ነው የምናገራት? ገባ እንዴት ነው አንቺ በቃ የሆነ እሷ ኩላሊቷን ሰጥታኛለች እና ከእሷ ጋር አዝናለሁ፣ በቃ ከአንቺ ጋር መሆን አልችልም አስበል። ከእሷ እኮ አሁን ላይ ከኔ ጋር ሩቅ ነገር ነው ያሰበችው። ገባ ጋብቻ ዝም ብሎ የሚገባበት ነገር አይደለም። እሷ ግን ያን ሁሉ ያን በቃ አብረን እስክናረጅ በቃ የሆነ ትልቅ ደረጃ እስክንደርስ ድረስ ነው ያሰበችው ነገር አስባል። እኔና እሷ ብዙ ነገር አሳልፈናል። ከልጅነታችን ጀምሮ ከ elementary ጀምሮ እስከ ዛሬ ማለት እና ብቻ በጣም ከባድ ነገር ነው ማሪ። ብቻ እስቲ እኔ እንጃ ጨንቆኛል። በእናትህ እኔ እስቲ አንድ በለኝ።
አሁን እኮ እኔም አጣብቂኝ ውስጥ ገባሁ ማለት ወደ ግራ መጋባት እየሄድኩኝ ነው ያለሁት። እኔ ከምነግራት አንተ ብትነግራት የተሻለ ነው የሚመስለኝ። ቆይ ግን ከሜሮን ጋር ስለ እንዴት ናቸው አሁን ላይ?
እኔ ያው ከሜሮን ጋር ነገር ያለው
ቆይ ግን እሷን ግን በደንብ detail አልነገርከኝም። መጀመሪያ ላይ እንዴት ነው በደንብ relation ውስጥ ነበራችሁ ምናምን ነው እዛ ድረስ እንዴት?
አይ አይደለም፣ ገና እኛ 10ኛ ክፍል ነው ምናምን የመጣችው እኛ ግቢ ማለት ነው።
እሷ
ያኔ ከላምሮት ጋር በጣም እና በቃ 10ኛ ክፍል ላይ መጣ ምናምን።
ባለፈው ነግረኸኛል። አይ ነው ኩላሊቱ ጋር እንዴት እሷ ልትመጣ እንደቻለች ያን ያህል እልፍ ነው ያልክልኝ። ትንሽ ጫፍጫፉን ንገረኝ እስኪ detail በደንብ ንገረኝ እስኪ።
ያኔ መታ ከሄደች በኋላ የሆነ ጊዜ ላይ ኬጅ ስልኬ እንዳመጣች አላውቅም። የሆነ አወራን ነገር ቴሌግራም ላይ ምናምን አይ ምናምን በዛ በቃ እንደዚህ እንትን አለን። አንድ ሁለት ቀን ተገናኘን ነገር ከዛ በቃ ተገናኘን የሆነ ካፌ ምናምን። ከዛ ቀስ በቀስ እንዲህ አሪፍ እንትን ላይ ገባን። የሆነ ደስ የሚል ጓደኝነት ነገር የለም። በቃ እየተላመድን እየተላመድን ሄድን። ልክ እሷንም በሌላ አላሰብኩም። የሆነ እንደ ላምሮት ነው ምናምን ያሰብኳት። ገባ እኔ ጭራሽ እንደዚህ አይነት relationship ውስጥ መግባት አልፈለግኩም ነበር። ከዛ በቃ የሆነ እንዲህ እንደታመምኩ ምናምን ምናምን ነገር ሰማች። ከዛ እኔ ሁላ እንደዚህ አይደለም ከእሷ ከማንም ማልጠብቀው ነገር ማለት ከቤተሰቡ ማልጠብቀው ነገር አደረገች። ይገባል በቃ መታ ምናምን የሆነ የሚመጣጠን የእሷ ኩላሊት ለእኔ እንደሚሆን ተነገረኝ። በቃ በዛን ሰዓት እኔ የሆነ አልጠበቅኩም። አስባለሁ እኔ 10ኛ አንድ ዓመት አብረን ተማር ቀጣይ የሆነ ጊዜ
ማለት ትኬት እንግዲህ እንደ ማን ሸፈነላት? እንዴት ልትመጣ ቻለች? እዛ አንተ እንዴት ልታውቅ ቻለች? የእህት ሊሰራ እንዳልቻለ ምናምን እንዴት ልታውቅ ቻለች? ትኬቱንስ ማን ሸፈነላት?
እኔ እሱ ግራ የገባኝ ማለት የሆነ ከኔ ጋር በጣም ጓደኞች ነበር።
ታወሩ ነበር የዛኔ?
እናወራ ነበር በጣም ማለት ነው ከሚባለው በላይ በቃ የሆነ ለአምሮት የሆነ ነግራት ነበር፣ ግን በላይ በላይ ዝም ብዬ እኔም እንደ ቀልድ ምናምን ነገር እንትን ስለምን እሷም ብዙም የሆነ እንትን የላትም ፍላጎት የላትም ስለማወቅ እንትን ማለት ነው የሆነ እንዳስረዳት ምናምን ብዙም እንትን አትልም።
ላምሮት?
ላምሮት ማለት ነው። ከዛ እንዲህ እያልኩ የሆነ እኔም እንደ ቀልድ እያለፍኩ እያለፍኩ የሆነ ጊዜ በቃ አሪፍ ግንኙነት ላይ ገባን። የሆነ ደስ የምትል ልጅ ናት ነገር ያው ፍቅር ባንጀምርም የሆነ አለ አይደል ከእሷ ጋር በቃ ከላምሮት ጋር ያለው የሆነ እንደ እህትና እንደ ወንድም ነገር ይሰማኛል። ከእሷ ጋር ግን ያው ትንሽ ከላምሮት ለየት የሚል ስሜት ይገባል። የሆነ ደስ የሚል ጓደኝነት ነው፣ ግን በእህትና በወንድም አልለካውም። እኔ ነገር ብትጠይቀኝ ስላታለሁ ማለት ፍቅር ምናምን ነገር ማለት የሆነ አስባት ነበር ሜሮን። ከዛ ግን ከዛ የዘለለ የሆነ እልል ያለ ፍቅር ውስጥ አልገባሁም። ከዛ በቃ አንድ ቀን የሆነ ጊዜ ላይ እንዲህ ታመምኩ ምናምን ነገር ኬት እንደሰማች አላውቅም። መጣች ነገር በዛ ያ ነገር ተፈጠረ። በቃ
እኔ አሁን እሺ ይቅርታ አድርግልኝና ላቋርጥህና አንድ ሁለት ጥያቄዎች አሉኝ የሆነ ትንሽ ግራ እያጋባኝ ስለሆነ ማለት ነው። የዛኔም ጠይቄህ አንዱን ነገር ብቻ አላብራራልኝ። አንድ ቆይ fail የእህት እንደማይሰራ አወቀች አይደለ እሷ? ከዛም እዛ መታ ነው የሰጠች ኩላሊቱ። ትኬት ምናምን እንዴት ነው ማን cover ሊያደርግላት ቻለ ነው?
ልጅቷ ቤተሰቦቿ አቅም አላቸው ነገር
አሪፍ ቤተሰብ ልጅ ነች
ናቸው። በጣም አሪፍ አሪፍ የሚባል እንትን አላቸው፣ የሀብት መጠን አላቸው ነገር።
ስለዛ እና በቤተሰብ ሊሸፍንላት ይችላል።
አዎ።
አልጠየካትም ስለሱ ጉዳይ?
ስለዛ አላወራም። የሆነ በቃ ታውቃለህ የሆነ ይሞታል ምናምን ተብዬ ነበር ነገር አስበህ ብር ተሰብስቦ ምናምን አልሞላ ተብሎ ያው ግን በቃ እኔ ከማላውቀው እንትን ይላክልኝ ነበር ብር ባለፈው እንትን እንዳልነው ለአምሮት ነበረች ነገር እሱም መጥቶላ አይበቃል ከኋላ ንቅለ ተከላ ነገር ከእሷ ተባለ ከሜሪ ሳላቅ በቃ ቤተሰቦቿ ይሆናሉ እንጂ ያው እሷም አሪፍ የሆነ በቃ ማለት በአጠቃላይ ገንዘብ አላቸው ቤተሰቦቿ። ይህን እዛ ቲኬት ምናምን ነገር ተራ ነገር ነው ለእነሱ ይገባል። አሁን እኛ እኔ የምመኘው ብር ለእነሱ ተራ ነው። ለዛ በዛ ይመስለኛል እዛ ሄዳ ድረስ ያን ሁሉ ልታደርግልኝ የቻለችው ማለት ነው። ግን ያው ማንም ቢሆን የማያደርገውን ነገር የማይሰጠውን ነገር ሰጥታኛለች ኩላሊቷን። ግን ብቻ በቃ እዚህ አጣብቂኝ ውስጥ
ቆይ ግን አንዴ ይቅርታ አድርግልኝና ማለት ነው የሆነ ግራ ያጋባኝ ነገር ስላለ ነው። ማለት እንዴት ልትመጣ ቻለች እዛ? እስኪ እሱን በደንብ አብራራልኝ። አንተ ሕክምና ያለ እያለ የእህትንም ጉዳይ ደግሞ በደንብ አላስረዳኸኝም። ልትለግስ ሄደችው ነበረች እሷ ነበረች እለግስሃለሁ ብላ እሷም እንዴት fail ሊያደርግ ቻለ? በዛ መሀል ደግሞ እንዴት ሜሮን አይደለ ሜሮን እንዴት መታ ልትለግስ ቻለች? እስኪ እሱን ነገር በደንብ እስኪ አብራራልኝ።
ያው ያለችኝ እህቴ ብቻ ነች ነግሬ ነበር። ያለችኝ እህቴ ብቻ ነች እና ያው ያለው አማራጭ እኔ የሚያስብኩት እሷ እንደምትሰጠኝ ነው። እጄ ምናምን ኩላሊት እሷ እንደምትለግስ ነበር እኔ የማውቀው ማለት ነው። ከዛ ስንሄድ እህቴ መለገስ እንደምትችልና እንዳለባት ተነገረ።
እዚህ እንዴት ግን? እዚህ ግን እኮ ሌላ ጊዜ እኮ check ያደርጉ ነበር እዚህ።
አይ የሆነ በቃ እኛ የሆነ እርግጠኛ ነበር ማለት ሄዶ እንደሚሳካ ምናምን አስበን የሆነ አለ አይደል በጭንቀት ጊዜ ምናምን እዚህ ቦታ እንዲህ እንዲህ መሄድ እንትን አላልንም እና አለ ብለን በቃ ራሳችንን ስላሳመንን እንደዚህ አይነት ነገር ውስጥ መግባት አልፈለግንም። ማለት ቶሎ መድረስ ቶሎ እጂ እኔ ምን እንትን እንድል ነበር የተፈለገው እና በቃ ሄደን ነገር ሄደን ምናምን ያው እንደ ድንገት ምናምን ገብተን በሁለተኛ ምናምን ቀን እህቴ መለገስ እንደማትችል ምናምን ተነገረን። ሰማይ ምድር ተገለበጠ። ላድርግ ቀኔም ጨነቀኝ፣ እህቴም ጨነቃት። እምሆነው ሁላ በቃ እኔ እርግጠኛ ነበርኩ በቃ እንደምሞት ምናምን ነገር በቃ አትልፊ ያልኳት ይህም ተለምኖ ምናምን ነገር አስባል እዚህ ሁሉ ነገር ውስጥ ገብተን እንደማልተርፍ ምናምን በቃ ሳቅ ከአሁን በኋላም እንደዚህ አይነት ነገር በቃ ብር ተለምኖ ምናምን የሚመጣው ነገር በቃ ይቆም፣ እኔ ተስፋ የለኝም ምናምን ብዬ ነገርኳት። በቃ ተው እንደዚህ አትሆን አለች። ሊሊ እንደ ድንገት ደወለች ምናምን እያወራን በመሀል እና ምን ሆነ ምናምን ነገርኳት። በቃ ጨንቆኝ ነበር የሆነ ተነፈስኩ፣ ነገርኳት። ምን ኩላሊት የእህቴ አይሆንም ተባለ፣ የእህቴ ኩላሊት አይሆንም ተባለ አልኳት።
ነገርካት ለሜሮን?
አዎ በቃ አይሆንም። እኔም አሁን ላይ በጣም እንደጨነቀኝና ኩላሊት የእሷ ኩላሊት ለእኔ እንደማይሆን እና በቃ ሞቴን እየተጠባበቅኩ እንደሆነ ዝም ብዬ እንደ ቀልድ ነበር የነገርኳት። ከዛ ችግር የለውም ያልፋል ምን ነበር ትለኝ ነበር። እኔ እንዲህ አልጠበቅኩም ነበር አስቧል እንደዛ እያለች ከዛ በቃ የሆነ እኔም ድካምም ነበር ምናምን እሺ ብዬ ዝም ብዬ እንትን ብዬ ተኛሁ። ከዛ እንዲህ እያለ ከቀናት በኋላ መጣች።
እዛ ግን ሌላ የሚፈልጉላቸው ነው
ፈልጓሉ እንጂ በቃ የሆነ ፈልጓሉ ነገር ግን አልተገኘም። ታውቃለህ የሆነ የፈጣሪ ነገር ነው፣ አልተገኘም።
እዛም እሷ መጣች።
በቃ እኔ በጣም ጨንቆኝ ነበር። በጨነቀኝ ሰዓት ደረሰች።
እንዴት ግን ልትመጣ ቻለች? ማለት ትኬት የሚባል ነገር አለ፣ ትኬት አለ ምናምን፣ እንዴት ልትመጣ ቻለች? አላወራሃትም? እሱ ርዕስ ጉዳይ አላነሳላትም?
አውርቻ ጠይቂያት ነበር። ከዛ በኋላ ጠይቂያት ነበር፣ ግን ያው እሷ ዝም ብላ የሆነ ችላ አድርጋ ነበር እንትን ያለች። አይ እሱ ችግር የለውም አልፎ ያለፈው አልፏል ነገር ምናምን አለች። አይ እኔ በጣም ማወቅ ፈልጌ ነበር፣ ነገር ግን ያው ብዙም እንትን አልተጫንኳትም። ምክንያቱም ቤተሰቦቿ አቅም አላቸው ነገር በቃ ያው እንደዛ ይሆናል ብዬ ብዙም ሳልጫናት ነው የተውኩት። ከዛ በቃ እንዲህ ኩላሊት አለገሰች አስባል። እኔ ምንም በቃ ተስፋ በቆረጥኩት ሰዓት ነበር የደረሰች እና እቺን የመሰለች ልጅ አስባል። ብዙም እኮ ብዙም አልቆየንም። እኔና እንደኔና እንደ ላምሮት በቃ የሆነ ብዙ ጊዜ አብረን አልቆየንም። ከላምሮት ጋር እንደነበርኩት ማለት ግን በትንሽ ጊዜ አውቃኝ የሆነ እንዲህ ይሄን አሳልፋ አካሏን እስከ መስጠት ድረስ ደረሰች እና በቃ በጣም ባለውለታዬ ነች። በጣም መቼም ቢሆን የማልረሳው ይሄን ነገር ነው። ይሄ ላምሮትም ቀላል ነገር አይደለም። በጣም የሆነ በጣም ይሄን ብዬ የማልነግር ገላዋን አሳልፋ ሽጣ ለእኔ ኩላሊት እጥበት ምናምን አለ በሳምንት ሁለቴ ነው የማደርገው እዚህ በነበርኩበት
Dialysis ማድረጊያ።
ነበር። ከዛ በቃ እንደዛ ነው። እንዲህ ተቸግረን አስበዋል። አንድ ቀን እኮ ሆስፒታል ሲሄድ አንድ ቀን ከአጠገቤ ርቃ አታውቅም። ገባህ? ሁሌ ከኔ ጋር አብራ ነው የምትሄደው ነገር ያን ሁሉ በቃ ምን እንደምታሳልፍ አላውቅም። ብዙ ብዙ ችግሮች አሉ፣ ግን ፊቷን ፈካ አድርጋ ነው የምትቀረው። እኔ ይህን ነገር ከልጅነታችን ጀምሮ ነው የምንተዋወቀው። አንድ ቀን ከወንድ ጋር ግንኙነት የሌላት ልጅ ናት። አሁን ለእኔ ብላ አሳልፋ በቃ ህይወቷን አሳልፋ ህመምም ቢመጣ ምንም ነገር ቢመጣ እቋቋመዋለሁ ብላ ዝም ብላ ነው ወደ የገባችው። ራሷን ሳይሆን እኔን አስባ ለእኔ ብላ ነው የገባችው። ይህችን ልጅ እንዴት ላስከፋ? ገባ? ሁለቱም በቃ የሁለቱም ውለታ ይሄ ነው የሚባል አይደለም። በጣም ከአእምሮ በላይ የሆነ ውለታ ነው። ብቻ በጣም አጣብቂኝ ውስጥ ነው የገባሁት። እኔ ግራ ገባኝ ማለት በቃ ልበል።
ረጋ በልና
ሁለቱንም አንድ ላይ ማስኬድ አልችልም። ሁለቱንም ማስከፋት አልችልም። ገባ? ሁለቱም ያቺም በቃ እህቴ ማለት ናት። እኔ በቃ እንዴት አድርጌ ላስረዳ? ከልጅነታችን ጀምሮ አምሮትን ማውቃት ገና ታጩጬ እያለን ነው። ከዛ መታ ለእኔ ብላ ገላዋን ሽጣ አመታ ብር እኔ እኮ እኔ ጭራሽ እሷን አስቤያት አላውቅም። ምክንያቱም ከአጠገቤ ርቃ አታውቅም። እኔ ጋር ነበረች። የምንለያየው ማታ ላይ ነው። አጠገቤ ነበረች ምናምን ቀን አብረን ነው የምንውለው። ሆስፒታል ሲሄድ በቃ ያልፋል፣ ይሻላል፣ ትድናለህ፣ ወደ ድሮ ጤንነት ትመለሳለህ ትለኛለች። እዛ እኔም በቃ ፈጣሪ ያውቃል ምናምን እያልኩ አልፍ ነበር ምናምን ነገር። ግን አንድም ቀን እንዲህ በቃ እኔ ተስፋ ቆርጫለሁ። አስባለሁ ኩላሊት ነው የመሰለ ነገር በጣም የምፈራው ነው በሽታ። በጣም ተስፋ በቆረጥኩበት ሰዓት ያው የእሷ ሜሪ መጣ። ሜሪም እንዲያደረገች እዚህ ላይ ደረስኩ። አሁን ላይ ሁለቱም ተመሳሳይ ስሜት ነው ያላቸው። አስባለሁ ያቺን አስከፍቼ ያችኛዋን እንትን ማለት አልችልም። ሁለቱም ኧረ በእናትህ በጣም በጣም ነው የጨነቀኝ። የማደርገውን ሳጣ ነው አንተ ጋር የመጣሁት።
እሺ፣ ስለዛ እንደዚህ እናድርግ ማለት ልደውልላት እና አሁን እኔ እኖራለሁ እዚህ አብረን እንንገራት።
አይ ሶፊ፣ እኔም በቃ እኔ ስላልቻልኩ እኮ ነው። አንተ ሌላ እንትን ካለ በሌላ መንገድ የምታውቀው ነገር ካለ
እሺ፣ አሁን እሺ፣ ችግር የለውም። እኔ እነግራታለሁ። በሌላ መንገድ ልታውቅ ትችላለች፣ ግን የትኛው painful ነው? በጣም የትኛው ይጎዳታል? እሱ ከሌላ ሰው ስትሰማ ከአንተ ስትነግራት።
ኧረ ከሌላ ሰው ከሰማች በጣም ትሰበራለች።
እሱን እኮ ነው የምልህ። እኔ እንኳን ጉዳዩን እንኳን እኔ ጋር መጣ እንግዲህ ያለውን ነገር መጀመሪያ ነገረችኝ። እኔ እንኳን በነግራት በጣም ነው የሚያስጠላው።
ጨነቀኝ። እንዴት
በደንብ የሚጎዳት ይመስለኛል። ስለዚህ አሁን ግድ የለህም ልደውልላት፣ የት እንዳለች ልጠይቃትና እዚህ እንድትመጣ አደርጋት።
እኛ በጣም እረቱ በጣም እኔ በጣም ከአንድም ሁለቴ ለመናገር አስቤ ነበር። ገባ? እህቴ አይደለችም ሜሪ ነች ኩላሊት የለገሰች ምናምን ብዬ ልነግር አሰብኩና አንዴ ቀጠሪያት ምናምን ከዛ መጣ በቃ አጠገቤ ስትደርስ በቃ ሁሉንም ነገር ረሳው። በቃ ማለት እንዲህ ብናገር እቺ ልጅ ትሰበራለች የሆነ ነገር በቃ ያችን ያላትን ስሜት እቺ ያላትን ስሜት አውቃለሁ፣ ይነግሩኛል። ማለት ሜሪና እኔ ብዙ እንደተቀራረብን አታውቅም። ላምሮትና እኔ እስከ ዛሬ አብረን ብንሆንም ላምሮት ለእኔ ይሄ ስሜት እንዳላት አታውቅም ያቺ። እና ሁለቱም በቃ በጣም በጣም አጣብቂኝ ውስጥ ነው ያለሁት። እንዴት እንደማድረግ ግራ ገብቶኛል። አሁን መታ ብናገርም እኮ normal ነው፣ ግን ትሰበራለች ልጅ አስባል። ስንት ነገር አቅዳ፣ ስንት ነገር አቅዳ አሁን ለወደፊቱ እንዲህ አይነት ቤት እንዲህ አይነት ነገር ነው እንደዚህ ሁላ እስክትለኝ ድረስ ይሄን ሁላ አስባለች። ገባ? በቃ ይሄን እንዴት አድርጌ ያቺን እሺ ብል እችኛዋ አለች፣ እቺን እሺ ብል እኔ የሆነ በቃ እንደዚህ አይነት ነገር ሁላ በህይወቴ እንዲህ ሰምቼም አይቼም የማላውቀው ነገር እኔ ላይ እየሆነ ያለው ማለት ነው። የሁለቱንም ውለታ መርሳት ነው የሚሆንብኝ። ለአንዷ ካለ አንዷ ሁለቱም በቃ።
ከአእምሮ በላይ የሆነ ውለታ ነው እንዲህ ያደረጉ። አስበዋል። ለቤተሰቡ ለማታረገውን እኮ እኔ አሁን እኔ ቢኖረኝ ጨክኜ የማላረገውን ነገር ነው ያደረጉት። በጣም ከባድ ነገር ነው።
ስለዛ ግድ የለም ይደውልላቸው እሷ ጋር ልደውልላትና ልንገራት ማለት እዚህ እንድትመጣ ላድርግሽ። እደውልላትና እዚህ እንድትመጣ ላድርግ።
ግን በጣም ጨንቆኛል፣ በጣም ጨንቆኛል።
ችግር የለውም።
በጣም እኮ ትጎዳለች እንጂ ሌላ ነገር የለም።
አሁን ምን አለ መሰለህ ትልቅ ነገር እያሰበች ነው አንተ ጋር። እንደዛ ደግሞ ሊሄድ አይችልም፣ ወይም ደግሞ የሚፈጠረውን ነገር ማወቅ አለባት። ቢያንስ እንዴት መሄድ እንዳለበት እንኳን አሁን ላይ ያለውን ነገር እስቲ ለአንተ በቃ አሁን ተስፋ ሰጥተሃታል ባለፈው። ስለዚህ አሁን ላይ ያለውን ነገር ማወቅ አለባት። ቢያንስ የሆነ የሆነ ነገራቶች እንኳን መገደብ አለብን፣ ማወቅ አለባት። ይሻል አይመስልም? ስለዛ ግድ የለም
ይሻላል እኮ ግን እኔ እንዴት አድርጌ በምን አፌ በምን አንደበቴ
አለው እኔ አብረን አለን፣ አብረን እንሞክረዋለን። ስልኳን ደውላልኝ የት አለ ላምሮት? Hello ናምሮት፣ hello hello፣ ላምሮት ሰላም ነው?
እንዴት ነህ?
እንዴት ነሽ? Hello አይሰማም?
ይሰማል ይሰማል።
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ሰላም ነው? አለን አለን። ተጠፋፋን እኮ እኔም እኮ ልልሽ ስል ደግሞ ተጠፋፋ። እኔም እደውልልሻለሁ ብዬ ትንሽ በስራ busy ሆንኩኝና እኮ እንዴት መሆናችሁ ሳላችሁ የዛኔ እና እንዴት ነሽ?
አለሁ ይመስገን።
ሁሉ ሰላም?
ሁሉ ሰላም ነው። አንተ ጋር ስራ?
አሪፍ ነው ስራ ምንም አይልም። ያው እንግዲህ ተንቀሳቀስን እንገኛለን። የት አካባቢ የሆነች ነው?
አሁን ወደ መገናኛ ነኝ።
ወደ መገናኛ አካባቢ? ምን ነው ስራ አለሽ እንዴ? ፈልጌሽ ነበር።
አይ ብዙም የለኝም።
አላቆየሽም። ትንሽ ገባ ወጣ ነው እኔ ጋር መምጣት ትችያለሽ?
አዎ እችላለሁ።
ስለዛ እኮ ራይድ ልላክልሽ እና በዛ ትመጫለሽ። ማውቀው ሰው አለ። ራይድ ልላክልሽ እና በሱ ትመጫለሽ። የት አካባቢ? መገናኛ ምን አካባቢ ነሽ?
ችግር የለውም፣ እራሴ እመጣለሁ።
አይ ችግር የለውም ችግር የለውም። ስልክሽን ሰጠውና ልክለትና text አደርግለታለሁ። እሱ ይዞሽ ይመጣል፣ ይደውልልሻል። እሺ እደውልልሻለሁ። ስለዛ እንግዲህ ትምጣ፣ ያለው ነገር እናስረዳት።
በጣም ጨንቆኛል፣ ግን እስኪ ጨንቆኛል። እስቲ ልሞክረው። በቃ።
አዎ ምን አለ መሰለህ፣ እኔም ያው በአንተ ልክ ተጨንቄያለሁ። ምን ልትል እንደምትችል ያደረገችውን ነገር ነግራኛለች፣ ያሳለፈችውን ነገር እያንዳንዱ ነግራኛለች። አሁን ምን ልትል እንደምችል እኔ የማውቀው ነገር የለም። ግን ደግሞ አንድና አንድ ደግሞ የተሻለ መፍትሄ ደግሞ የሚሆን ነግሮ መፋታት ነው የሚሻለው።
ያው
ስለዛ አንድ ልጅ አለ ልደውልለትና ስልኩ እንደዛ የሚሻል ይመስለኛል።
እሱማ ልክ ነህ።
Hello፣ የት አካባቢ ነው? በቃ አሪፍ። እዛ አካባቢ ትንሽ ትሄድና ወደዛ ወደ መገናኛ አካባቢ አንድ ሰው ይዘህልን ትመጣለህ። Text አደርግልህና ስልኳን እዛ ትመጣለህ። ወደዚያ እኛ ጋር እሺ፣ text አደርግልሃለሁ። በዛ ትመጣለህ። እዛው አቅራቢያ ነው። እሺ። ስልኳን ልላክለትና እዛው አቅራቢያ ስለሆነ እዛው ይዘህ ትመጣለህ። ስለዛ አሁን መጨናነቁን ትተህ በምን አይነት ወይ ልናስረዳት እንደምንችል ማለት እሷን በደንብ መጎዳት የለባትም። ቃላችን ልንመርጥ ይገባል ብዬ አስባለሁ።
ይህ እኮ አስቤ በጣም ምንም መፍትሄ ላይ መድረስ ስላቃተኝ
ያለው ነገር እንነግራታለን። የሚፈጠረው ይፈጠራል።
ያው ፈጣሪ እርዳኝ እንጂ አልችልም። ስትጎዳ ማየት አልችልም። ብቻ ምን ማድረግ አለ፣ ያው ካልነገርኳት በጊዜ ሂደት የሆነ ጊዜ ላይ መስማት አይቀርም። ያኔ ግን ይበልጥ ትሰበራለች። እንዳልከው አሁን ላይ አሁን ብነግራት ይሻላል።
ይሻላል፣ እንደዛ ነው የሚሻለው። እንግዲህ ተመልካቾቻችን እስቲ እሷ የምታች ነው፣ ከእሷ ጋር ትንሽ አጭር ቆይታ እናደርጋለን። እንግዲህ እስከዛ ከምናንዛዛባችሁ ትንሽ ቆየት ብለን ልክ እሷ ለዛ ስትል ድጋሚ እንገባላችኋለን። እሱ እንግዲህ በርታ ይላል። አብራችሁን ቆዩ። እሺ። በጣም አሪፍ ተመልካቾቻችን፣ እንግዲህ ያው ሊፍቱን ወጥታለች፣ ያው ደርሳለች። ደግሞ ልጁ ይዟት እየመጣ ነው። እንግዲህ ከእሷ ጋር የሚፈጠሩ ነገር የምናይ ይሆናል። ራስን አዘጋጅተሃል። ብቻ የሚባል ነገር የለም። ረጋ በል። ብዙ እሷንም ደግሞ እንትን እንዳትለው ረጋ በል። ያለው ነገር ለማስረዳት እንሞክራለን። በኋላ ከምታውቅ አሁን ብታውቅ ይሻላል።
እሱማ ልክ ነው።
አሪፍ።
እንዴ ያሬዶ፣ እዚህ ምን ትሰራለህ? ከሰዓት ነበረ። እንዴት ነህ? እንዴት ነህ? ሰላም ነህ? እንዴት ተገናኛችሁ?
አይ የሆነ ጉዳይ ላማክረው
ከባለፈው በኋላ ሁለታችሁ ጠፋችሁ።
አዎ ተጠፋፋን። እንግዲህ ስራ busy አድርጎን።
ያው እስኪ አንዳንድ የምንነግርሽ ነገር ይኖራል። አዎ focus አድርግልን እና እዛው መተን ነበር ነገር ነበር። ያው እሱም ያወራሽ ነገር ይኖራል። ያለውን ነገር ለመስረት ይሞክራል። አንዳንድ ያልነገርሽ ነገራቶች ስላሉ ያው እንግዲህ የሰው ልጅ ነው፣ የተለያዩ ነገሮች ያጋጥሙታል። ሁሉም ነገር የምነግረው ይከብዳል። ለዛ ይህን ነገር ብናገር ይከብደኛል ወይም ደግሞ ይከብዳታል ብሎ የሚያስቡት ነገሮች አሉ። ስለዚህ ከነዛ መሀል እንደደበቀች ነገር አለው። እኔ ደግሞ ማወቅ አለባት ብዬ ስላሰብኩኝ ያለውን ነገር እንድነግርሽ አደረገ። ከዛ አሁን ያለውን ነገር እሱ ይነግርሻል ማለት ነው።
እሺ ምን አለ አዲስ?
ያለውን ነገር
አይ የለም እኮ ማለት የሆነ ይሄን ያህል እንትን አይደለም።
አይ ቀለል አድርገውና አስረዳት። ምንም ማድረግ የምትችለው ነገር አይደለም። እኔ አሁን እንደ ጥፋት ብዬ ላስብ የምችለው አንተ ላይ እስኪ አለመናገር ትንሽ መቆየት ነው እንጂ ምንም ማድረግ የምትችለው ነገር አይደለም። ፈለገ ያደረግከው ነገር አይደለም። አቅም በላይ የሆነ ነገር ሲሆን ችግር የሚሆነው አለመናገርህ ነው ብዬ ነው የማስበው።
አይ እኔም እኮ እንትን ብዬ አይደለም
እኮ ያለውን ነገር ለእሷ አስረዳትና
ምንድን ነው እየገባኝ አይደለም።
አይ ምንም እኮ የለም። ያው እንዴት እንደማስረዳሽ ግራ ስለገባኝ እንጂ ብዙም የሚካበር ነገር አይደለም። ገባሽ? እንትን ነው እኮ ማለት ያው እኔም ያቆየሁት እንዴት እንደምነግርሽ ግራ ስለገባኝ ነው። ያው አሁንም እዚህ የመጣሁትም እሱን ለማማከር ነው፣ እንዴት አድርጌ ላስረዳት ብዬ እና ማለት እኔ እና አንቺ ብዙ ዓመት አብረን ቆይተናል አይደል?
አዎ።
እና
ያሬዶ የተፈጠረ ነገር አለ?
አይ የለም ማለት
ቀለል አድርገውና ነገር ያለውን ነገር
በቃ ሜሪን ታውቂያታለሽ?
ሜሪ
ሜሪ ወደቀች። ባለፈው አስታውቂሻ ነበር።
ትዝ አለችኝ።
እሷ ማለት ከእሷ ጋርም ያው ልክ እንዳንቺ ማለት እሷም አንቺም ጓደኞቼ ናቸው፣ አብሮ አደጌ ማለት ናቸው። እና ባለፈው የሄድንለት የእህቴ ኩላሊት አይሆንም ተባለ። ገባሽ? የእህቴ ኩላሊት ለአንተ አይሆንም ተብሎ
ማለት አልገባኝ።
አልነገርኩሽም። ይሄ እንዴት እንደምናገርሽ ግራ ገብቶኝ እና የእህቴ ኩላሊት ለእኔ እንደማን ተነገረኝ። ከዛ እንደ ድንገት ያው ፈጣሪ ነገር የኔና የሜሪ ተመሳሰለ ማለት ይሄ ደግሞ ገባች እና ሜሪ ነች የለገሰችው ማለት ኩላሊቷን የሰጠችኝ እሷ ናት።
ምን እየቀለድክ ነው? እህቴ ናት ብለኛ ነበር እንዴ ያሬዶ? በእኛ መካከል መወሻሸት ተጀመረ።
አይ እኔ እኮ ልዋሽሽ ፈልጌ ሳይሆን እንዴት ብዬ ልንገርሽ፣ ማለት የሆነ እኔ ቀለል አድርጌ ነበር ያን ያሰብኩት። ለዚህ እኮ ነው በቃ ለዚህ ነው አልናገርም ያልኩት። ማለት የሆነ ይደብርሻል ብዬ ያሰብኩት።
ከባድ ነው። እስካሁን ዋሽተኸኛል እኮ። ያኔ የተገናኘን ጊዜም ምንም የነገርከኝ ነገር የለም። እኔ የማውቀው እህት እንደሰጠችህ ነው። ከሜሮን ጋር ሌላ ግንኙነት አላችሁ ማለት ነው በዚህ አይነት?
ኧረ ምንም የለንም። እኔና እሷ እኮ ከእህትና ከወንድም ልክ እንደ አንቺ።
እና እንዴት ልትሰጥ ቻለች?
ማለት አንቺ ብትሆኚ የምታደርጊውን ነገር እኮ ነው ያደረገችው። ግን
ግልጽ አድርጎ ግልጽ እያደረግከው አይደለም። አሁንም ዳርዳር እያልክ እየሸሸን ያለ።
እንዴት ብዬ
አዎ፣ ምንም ነገሮቹ ግልጽ እየሆኑልኝ አይደለም። ጭራሽ ግራ እየጋቡኝ ነው።
ማለት በቃ እንዴት አድርጌ ልንገርሽ፣ የሄድኩ ዕለት የእህቴ ኩላሊት ለእኔ እንደማን ተነገረኝ። በቃ ማለት እሷ በህመም ምክንያት በቃ ብዙ case አለባት ታውቂያለሽ። እና የእሷ ኩላሊት ለእኔ እንደማን ተነገረኝ። ከዛ በኋላ ደውላልኝ ሜሪን እያወራኋት እንደ ቀልድ ነገርኳት ምናምን፣ ዝም ብዬ ቀለል አድርጌ ነበር የነገርኳት። እሷ ግን ያው እሷ ሄደች፣ እዛ ድረስ ሄዳ ያው የሚከፈለውን ከፍላ ኩላሊቷን ለገሰች። ከዛ አሁን እሷ ልክ በቃ ልክ አንቺ እንደሚሰማሽ እሷም እየተሰማት ነው። ማለት ተመሳሳይ ስሜት ነው ያላችሁ። እንዴት ላስረዳሽ? በቃ በቀላሉ
እኔ ከአቅሜ በላይ የሆነ ነው የምትነግረኝ ነገር ሁላ። ምንም ያንተ የኔ ስሜት ሲጀመር አታውቀውም አይደል? ስለዚህ በቃ
ማለት የሆነ ይህን ነገር አንዴ እኔ እንዲህ ትሆኛለሽ ብዬ ትጨናነቂያለሽ ብዬ ነው እስካሁን ያልነገርኩሽ እኮ። ግን በቃ ሳላስበው እሷም ወደደችኝ። በቃ እኔ እሷም ወደደችኝ። አንቺም ባለፈው ነገርሽኝ። ይህን ነገር መቋቋም ሲያቅተኝ ጊዜ ነው እሱ ጋር የመጣሁት እና በቃ አልቻልኩም። አንቺንም እሷንም ማስከፋት አልችልም። በቃ ገባሽ?
የኔና የእሷ እኩል ሆነብክ። እኔ እኮ ከአንተ ጋር ብዙ ነገር አሳልፌያለሁ። ከልጅነት ጀምሮ ስንት ነገር አፈር ጭቃ ከማቡካት ጀምረን ትናንትና ከመጣቸው ሀገር እኩል ታየኛለክ።
አይደለም እኔ አሁን እሱ እያለ የሚመስለኝ just እንትኑ መሰለኝ ያደረጋችሁትን ውለታ አንጻር ነው እየያዘውም ያለው። በሱም እኮ አትፍረዱበት። እኔም ማለት ማልደግፈው ነገር
ሶፊ አንተ understand አታደርገውም። እንዲህ በጣም እኮ የሚለያይ ነገር ነው።
የሚለያይ አይደለም። አንዴ ቆይ ማለት አውቃለሁ። እኔ እና አንቺ በጣም የብዙ ዓመት ግንኙነት አለን። ማለት አንቺ ይህን በቃ ማንም ሊያደርገው የማይችለውን ነገር ነው ያደረግሽልኝ። በቃ እኔ እኮ ሳላስብ ቀርቼ አይደለም፣ ግን እሷስ የእሷ ጉዳይ ማለት ኩላሊቷን አሳልፋ ሰታኝ። ኩላሊትን የመሰለ ነገር እኔ ብሆን የምሬን ነው የምልሽ አላደርግም። እኔ በቃ ይህን የመሰለ ትልቅ ነገር አድርጋልኝ እንዴት ነው እሷን ይህን ነገር አልፈልግሽም የምላት? አንቺንም እኮ እኔ ማስከፋት ከብዶኝ ነው እስከዛሬ እንትን ያልኩት። አሁን እኮ እንድታለቅሽ አይደለም ያን ሁሉ ነገር የነገርኩት። ተረጋጊ ላምሪ።
ይሄ ለእኔ ከባድ አይደለም። ከዚህ በላይ ብዙ ነገር አሳልፌ ነበረ እኮ ለአንተ ብዙ ውጣ ውረዶችን አሳልፌ ያለው ቀላል ነው። ቢያንስ ልትዋሸኝ አይገባም ነበር።
ፈልጌ እኮ አይደለም። በቃ
እኔ ሲጀመር ሶፊ ጋርም የመጣሁት አንደኛ ስራዎቹን በጣም የምወድለት፣ ሲቀጥል ደግሞ የእኔ ህይወት ለብዙ ከኔ በኋላ ለሚመጡትና ለብዙ ሰዎች ታሪክ ትምህርትም ይሆናል ብዬ ነው እንጂ ሌላ ነገር ፈልጌ አይደለም። ወይም ደግሞ ለአንተ ያደረግኩልህን ነገር ለማውራት አይደለም። ግን
ይገባኛል፣ ተረዳው እኮ ግን እኔም ተረጅኝ፣ እኔንም ገባሽ? እኔ አሁን ላይ እኮ በጣም አጣብቂኝ ውስጥ ሆኜ ነው።
ማለት እሱም መጥፎ ነገር አስቦ እኮ አይደለም እኮ ያልኩሽ እኮ ማለት ምን እንደምልሽ አላውቅም፣ ግን ያው
ከዚህ በላይ መቆየትም አልችልም።
ቆይ እንጂ ላምሮት፣
ቆይ ተረጋጊ፣ ላስረዳሽ።
ላምሮት
ሶፊ በቃ ስላለፈው ነገር አመሰግናለሁ፣ እደውልልሃለሁ።
እሺ ቆይ አንዴ ላምሮት፣ በቃ እኔ እንውጣ መሰለኝ። እስኪ እኔም እንደዚህ ይሆናል ብዬ አላሰብኩም ነበር። ለዚህ ትቀጣላችሁ እያላሰብኩ ነበር።
ለዚህ እኮ ነው እኔም የሆነ
አይ እስኪ እኔም እሷን ለመረጋጋት ልሞክር። ያለውን ነገር እስኪ ከአንተ ጋር እናወራለን። እኔ በቃ እሷን ማግኘት ስላለብኝ ይዣት ልሂድ እሷን እና እደውልልሃለሁ አንተ ጋር እንውጣ አብረን ይዘን።
እህቴ ነች ብሎኝ ነበረ እኮ። እንዴት ነው በእህትና በወንድም መካከል እንዳለ relationship ሊዋሸኝ የሚሞክረው? ሲጀመር የሆነ ነገር ቢኖራቸው ነው አይደለም ኩላሊት ድረስ ከመስጠት የምጠብቀው።
ኖሯቸው እንኳን አይደለም፣ ያው ኩላሊቱ ምናምን already ስለሰጠችው እሱ በይሉኝታ አይነት ነገር መሰለኝ።
ሶፊ ይገባኛል። አንተ እኔን ለማረጋጋት ነው እንደዚህ የምትለው፣
No አይደለም፣ ለማረጋጋት ሳይሆን just ያለኝን ነው እየነገርኩሽ እኮ ያለሁት። ባለፈውም እኮ ያገኛችሁ ሰዓት ነገራት ምናምን ብዬው ነበር፣ የነገረሽ ነበር የመሰለኝ። እሱ ደግሞ ከስሜትሽ እንደተቀየረ ሲያውቅ ያን በነገራት ትጎዳለች አይነት ነገር ብሎ
ያኔም ቢሆን አንድ ላይ ሳያቸው እኔ ነገሩ አልጣመኝም ነበር። ለማስመሰል ነው እንጂ የሆነ ነገር በመሀላቸው እንዳለ እንኳን አውቃለሁ። ግን እንደዚህ ሆናል ይሄን ያህል ይሄዳሉ ብዬ እንኳን expect ማድረግ አልቻልኩም። እኔ ከአቅሜ በላይ ነው የሆነው ሁሉም ነገር።
በቃ ተረጋጊና እስቲ ረጋ በይ። እኔም ላድርስሽና ቤትሽ እስቲ እረፍት አድርጊበት። ያው እሱም ሊዋሽሽ ወይ ደብቆሽ ነገር ሳይሆን መጀመሪያ ለምን እንዳልነገረሽ እኔም ግራ ገብቶኛል። ግን ሁለተኛ ላይ የስሜትሽ እንደተቀየረ ካወቀ በኋላ መናገሩን ፈርቶ መሰለኝ እንደዛ ነው እንግዲህ ያለኝ። ቢጨንቀው እኮ ነው እኔ ጋር መቶኝ እስቲ የሆነ ነገር ከሌላ ሀሳብ ከመጣልኝ ሲለኝ no ከሌላ ሰው ከምትሰማ ከራሷ ብትሰማ ይሻላል፣ ከአንተ ከራስህ ብትሰማ ይሻላል ምናምን ብዬ ነው። እንደዛ ሆነሽ ግን እንድትወጪ አልነበረም፣ እንደዛ ይፈጠራል ብዬ አለ ያለው ነገር ስላላወቅሽ እንድታውቂ የተሻለ እሱ ነው ብዬ አስቤ ነው እንጂ በእነዚህ አይነት መንገድ አስቤ አልነበረም። ግን በጣም ይቅርታ ከነበርሽበት አምጥቼሽ እንደዚህ አይነት mood ውስጥ ልከትሽ ፈልጌ አልነበረም።
አንተ አይደለህም፣ እኔ ነኝ ራሴን ብዙ ነገሮች ውስጥ የከተትኩት። ግን ትንሽ እንኳን ለእኔ የሆነ ቦታ ይኖረዋል ብዬ አስብ ነበር።
ነው አሁንም እኮ ያው እኮ ነው ማለት ትልቅ ቦታ ነው ያለው ለአንቺ። ያው ብዙ ነገሩን ደብቀሽዋል፣ ብዙ ነገር አይታወቅም። ግን ቢሆንም ብዙ ነገር ላይ ትልቅ ቦታ ነው ያለው ለአንቺ። ረጋ በይ እስኪ ለማንኛውም ተረጋጊና።
ሶፊ በጣም ከባድ እኮ ነው። አታውቅም አንተ።
ቀላል ነው
ያልነገርኳቸውን ብቻ አታስባቸው። ከሱ የበለጠ ብዙ challenge ኦች አልፌያለሁ።
ነግረሽኛል እኮ፣ የነገርሽኝም አሉ። እሱ ራሱ በጣም ከባድ ከባዶች ናቸው። ግን ደግሞ ቢሆንም
ይህን እንኳን መቋቋም እችል ነበረ ቢነግረኝ በጊዜው። አሁን ያልሆነ relationship ውስጥም ገብቶ ሊሆን ይችላል። ይህን ሁሉ ጊዜ ደብቆኝ እንዴት ዛሬ ቀለል አድርጎ ከላይ ከላይ ይነግረኛል? እኔ ለሱ ሌላ ነገር እንዲኖረን ወይ ሊቀርም ይችል ነበረ። ስሜቱ ለእኔ ምንም አይነት ነገር ባይኖረውም ነግሮኝ ሊተውም ይችላል። ግን ከባድ ነው።
ተረጋጊ። እንደምልሽ አላውቅም። ያው ቀላል ነው እያልኩሽ አይደለም። አሁን ረጋ በይ ምናምን ስልሽ ቀላል ከሆነ አይደለም፣ የሚደብር ነገር ነው። ግን ደግሞ ምንም ማድረግ የሚችለው ነገር ደግሞ አይደለም። እሱም ከእሱም ከአቅሙ በላይ ነው። ማለት በቃ የእህቱ አልሰራም ኩላሊት፣ እሷ እንደ አጋጣሚ አንድ አይነት ሆነና የእሱን ኩላሊት ሰጠች። ለምን ሊደብቅሽ እንደቻለ ነው ያልገባኝ። የመጀመሪያውን እንጃ፣ ሁለተኛ ላይ ስሜት እንዳላት ለእኔ ስሜት እንዳላት ሳቅ ምን ብዬ ልንገራት? ከእሷ ጋር ትንሽ ስሜታችንም እየተቀየረ እየመጣ ነው። ማለት ባለውለታዬ ነች፣ ኩላሊቷን አውጥታ ሰጥታኛለች። ስሜት የለውም።
ቢያንስ ማስረዳት ይችል ነበረ። በቃ እኔ like እንደ እህት ነው ማየሽ ብሎ ሊነግረኝና ነገሮችን ቀለል አድርጌ እኔም እንደወስዳቸው ማድረግ ይችል ነበር። ግን እሱ ነገሮችን አወሳሰበ። በዛ ላይ ይሄን ያህል ጊዜ
እንደ እህትማ እንደሚያይሽማ እኮ ራስሽም እኮ ነግረሽኛል እኮ ባለፈው። አሁን ምኑ ጋር ነው በደንብ እያናደደሽ ያለው ነው ግራ እያጋባኛል። ማለት መናደድሽ እኮ ልክ ነው። መዋሸት አልነበረብሽም። መዋሸቱ ጥፋት ነው እኔም ብዬ የማስበው። ግን ደግሞ እኔ እንጃ ምን ልልሽ እንደምችል ምንም ግራ እየገባኝ ነው ያለው። ብቻ አንቺ ራስሽን አረጋጊና እስቲ በአንድ ጥግ እንያዝና እናውራ መሰለኝ። አንቺም ራስሽን አረጋጊ። ያለ ነገር ሁሉ የተፈጠሩ ነገራቶች ለበጎ ናቸው። ስለዛ ራስሽን አረጋጊና እሱም እንዲነግርሽ የፈለኩት በቃ አንቺ መደበቅ የለብሽም ብዬ ስላሰብኩኝ ነው። ያለውን ነገር ማወቅ አለብሽ። እሷም ባለውለታው ነች ከአንቺ እኩል። ማለት ይሄ ነው ንጽጽር ስልገባ አይደለም። እሷም ማንም ሊያደርገው እኔ እውነቱን ነው ምንም ይከብደኛል። በጣም ለቅርበሽ ሰው ካልሆነ በቀር ገና ለገና ለምትወጂው ሰው ምናምን አንስተሽ የኩላሊትሽን መለገስ በጣም ከባድ ነገር ነው። በይሉኝታም ተይዟል። እሱንም አለሽ ማለት ብዙም አትፍረጅበት እያልኩሽ ነው ያለሁት። አንቺም ልክ ነሽ። ለሱ ማንም ከማያደርገው በላይ አድርገሽለታል። ራስሽን ያጣሽው እሱ ላይ። ስለዛ አሁን እኔ እንደ አማራጭ ብዬ የማስበው በቃ ይቅርታ ብታደርጊለት ነው። ማለት ምን ያድርግ ታዲያ እሱ? እሷም ኩላሊቷን አውጥታ ሰጥቷለች። አንቺም ደግሞ እኔ እንጃ፣ እኔ ሁለታችሁም ከአእምሮዬ በላይ ሆናችሁብኛል። አንቺም በጣም ያደረግሽው ነገር የሚያስገርም ነው። ሌላም ሰው ደግሞ መጣ ደግሞ እሱስ ምን ያደርግ? መጀመሪያ ለምን እንዳልነገረሽ ባይገባኝም፣ ሁለተኛ ላይ ግን ያልነገረሽ አንቺ በቃ እንደ እህትና እንደ ወንድም እንደምታዩ ነበር የምታውቂው። እሱም እንደዛ ነው የሚያስበው። ሰው ስሜት እንዳለሽ እና ያ ሁሉ ጊዜ dialysis እየከፈልሽ የነበረው እንደዛ ሆነሽ እንደሆነ ሲያውቅ ሌላ ደግሞ በይሉኝታ ደግሞ በአንቺም ታሰረ። ስለዛ ብዙም አትፍረጅበት የምልሽ ለዚህ ነው። ምን እንደምልሽ አላውቅም። ምን ረጋ በይ በቃ፣ ወይ ቤት ላይ ደርሰሽ እና አስቢበት። ግን ያው ስታስቢበት እኔ የምፈልገው ነገራቶች ማለት እሱስ ምን ያደርግ ነው? አንቺ ያ ሁሉ ነገር አድርገሽለታል። እሷም ደግሞ እንግዲህ እህቱ አልሰራም ሲል እሷን ስጠችኝ ነው እያለኝ ያለው። ኩላሊቱን ስጠችኝ እሷ ነች ነው። So እሷስ እንዴት ያድርግ? የሆነ ባይፈልጋት እንኳን ነው የምልሽ፣ ባይፈልጋት እንኳን ውለታው አለበት። So ስለዛ እስኪ ለማንኛውም አሁን ቤት ልውሰድሽ፣ እረፍት አድርጊና በደንብ ግን አስቢበት። ስታስቢ ግን ባሻው እኔን የሸወደኝ ምናምን ሳይሆን እንደዛ አይደለም ያደረገው። ምን ያድርግ በቃ መጀመሪያ ላይ ለምን እንደሆነ ባይገባኝም ከዛ በኋላ ግን የደበቀ በቃ አንቺ ለሱ ስሜት እንዳለሽ ያውቋል እና ሌላ ሴት እንደሰጠችው እና እሷም ደግሞ ለሱ ስሜት እንዳላት ከነገረች ትጎጃለሽ ብሎ አስቧል። ማለት ምኑ ጋር ነው እሱስ ጥፋቱ? እንጃ እኔ ሊታየኝ ስላልቻለ ነው። ይቅርታ አድርጊልኝ። እኔም ሊታየኝ አልቻለም። የእሱ ጥፋት እየታየኝ አይደለም።
ይገባኛል ከባድ እንደሆነ ለአንተ፣ ግን በቃ አሁን ራሴንም እያመመኝ ነው። እንዳልከው ቤት ሄጄ ባርፍና ባስብ ነገሮችን ደስ ይለኛል።
በጣም አሪፍ ነው። የምር ደስታ ነው።